ጤና ይስጥልኝ። እንደምን አለ ዶክተር አብደላ?
ይመስገን። እንዴት አላችሁ ጋሽ ባለው? እንዴት አላችሁ? እንዴት ከረማችሁ?
እግዚአብሔር ይመስገን እኛ ደህና ነን። እንዴት ነው እንግዲህ ሁለት ጉዳዮች ላይ ማተኮር እፈልጋለሁኝ ከአንተ ጋር እና እንደው ስለነሱ ትንሽ ግልጽ እንድታደርግልኝ ስለፈለግኩ ነው። አንደኛው አሁን በአዲስ የመጨረሻ ወረራ ይመስላል፣ በአዲስ መልክ የኦሮሙማው አገዛዝ የጀመረው ሁኔታ አለ እና ሁለተኛው ባለፈው መግለጫ የሰጣችሁበት በአራቱም ቀጠናዎች የትምህርት እንቅስቃሴን አስመልክቶ ትምህርት ቤቶች መዘጋት እንዳለባቸው የሚገልጽ ነበር እና እስኪ ከመጀመሪያው ልሄድ። አዲሱን እንቅስቃሴ ይሄ አዲስ ወረራ በአዲስ አድር ማለት አዲስ ባይሆንም የማጠናከር ወረራን በለው እናንተ ምን እንደምትሉት ባላቅም፣ እንዴት አየኸው ይሄን ጉዳይ? ምንድን ነው በእናንተ በኩል በተለይ የአማራ ፋኖ በሸዋ እዝ እንዴት ጉዳዩን ያየዋል?
ጋሽ እሱ ባለው ምናልባት መጀመሪያው ጋር አነሳ አጋስቷን አርሜ ለማለፍ ያክል ትምህርት ይዘጋ የሚለው ላይ ትምህርት ያው ይዘጋ ሳይሆን ያለው አስቻይ ሁኔታ ስለሌለ ይሄ አስቻይ ሁኔታ እስከሚፈጠር ድረስ ባለበት ይቆይ የሚል ነው። ትምህርት ያው ፋኖ ዘጋ የሚል ለፖለቲካ እነዚህ ምንድነው የፖለቲካ ጀሌዎች ስላሉ ምናልባትም ይህንን ቆርጠው ወስደው ሊጠቀሙበት ስለሚችሉ እኛ ትምህርት አልዘጋንም። ትምህርት አስቻይ ሁኔታ እስከሌለ ድረስ አስቻይ ሁኔታ እስከሚፈጸም ባለበት ይቆይ የሚል ሀሳብ ነው ያልነው። ይቺ ልትያዝ ነው። ሁለተኛው አንተ ወደ አነሳልኝ ነጥብ ስመለስ የኦሮሙማው አዲስ ወረራ እንዳልከኝ ለእኛ አዲስ አይደለም። በመሰረቱ ምናልባት አዲሱ አዲስ ከተባለም ያው 30 ወደ 15 ዝቅ ማለቱ ነው። እንደምታስታውሱት ላለፈው አንድ አመት ከ6 ወር አካባቢ 30 30 ሐምሌ 30፣ ነሐሴ 30፣ መስከረም 30፣ ጥቅምት 30፣ ህዳር 30፣ 30 ወደ 15 መውረዱ ነው። ሌላ የተለየ ነገር አይኖርም። በእኛ ይሄን ያህል ትርጉም የምንሰጠው ነገር አይደለም። ግን እንዳልከው እንቅስቃሴዎች አሉ። በሁሉም በሸዋ ብቻ ሳይሆን በአማራ ሕዝብ ላይ ሙሉ በሙሉ አጠናክሮ የመቀጠል ፍላጎት አለ። ያው ድሮ ከተለመደው ባይወጣም እንዲሁ ላረጋለሁ በሚል በሁሉም በአማራ የአጽመ ርስቶች በጎንደርም፣ በጎጃም፣ በወሎም እዚህ ሸዋም እንቅስቃሴዎች አሉ። ጦር መሳሪያ የማሳየት፣ ክንድ አለኝ ጡንቻ አለኝ ማለት ይሄ ያው የተለመደ የቅጥፈት ታሪኩ ስለሆነ ብዙ አይገርምም። እንደተባለው ግን በተለይም የአማራ ፋኖ ሸዋ ዕዝ በሚንቀሳቀስባቸው ቦታዎች በተለይም ከሰም ቀጠና ሙሉ ከሰም ይሄ ቡልጋ የምንለው በተለምዶ እሱ አካባቢ ላይ እንቅስቃሴ በስፋት ታደርጋለህ የሚል ዝም ብሎ ጡንቻን የማስገመት ነገር ሲያደርግ እናያለን። ሁለተኛው በዚህ በጅሩ አካባቢ ጅሩም ሙሉ ጅሩ እኛ ነን የምንንቀሳቀስበት መራቤቴን ጨምሮ ማለት ነው። እዛም እንዲሁ የመንቀሳቀስ ፍላጎት ይታያል። በሌላ መንገድ ይሄ ደጉለት ቀጠና በስፋት ይሄ ደብረ ብርሃንና ዙሪያው ማለት ነው በጣም የሆነ እንዲህ ነኝ ማለት ሚኒሻውንም አድማ በታኙንም አሁን እንዲያውም አዲስ ኦፕሬሽን ፖሊሶችንም ጭምር የክልል ሚሊሻዎችን የመከላከያ ዩኒፎርም በማልበስ እንደዚህ አይነት ነገሮች show ዎች አሉ። ሌላው ይሄ በምንድን ነው በራሳ ቀጠና ይሄ ማጀቴና ዙሪያው አካባቢ፣ በመንዝ ቀጠና ግሼ ራቤል አካባቢ የምንንቀሳቀስባቸው ቦታዎች አሉ። እንደዚህ የመንቀሳቀስ ነገር አለ። እሱ ብቻ አለ። በመላ ሸዋ ላይ ይሄ እንቅስቃሴ አለ። ምናልባትም እኛን ይሄንን እድል ወደ ድል መቀየር አለብን የሚል ስምምነት አለ። እድል ነው። ምናልባትም አስታጥቄ ነው እኛን ሁሉን ነገር የሚያሟላልን። ከመጣ ጥሩ ነው። ይሄንን በደንብ ልንጠቀምበት እንደምንችል ስምምነቶች አሉ። ከዛ ባለፈ ግን ለሕዝባችን አንድ ነገር እዚህ ላይ ልብ እንዲል የምፈልገው የተለየ ኃይል ኖሮ አይደለም አሁን የሚያንቀሳቅሰው። ይገርምሃል፣ ሰሞኑን አሁን ከመራቤቴ አካባቢ አውጥቶ ወደ ደብረ ብርሃን፣ ከደብረ ሲና ብድግ አድርጎ ወደ ምንጃር ቀጠና አሁን የሚንቀሳቀስ ኃይል አለ። አንዱን በአንዱ ያለውን ሰራዊት ስለጨረሰ ሆነ ብሎ የሆነች ቦታ ላይ የሆነ ያስቀምጥና በመኪና ጭኖ የማንቀሳቀስ በርካታ መኪኖችን በማሰለፍ የሰው ቁጥር ሳይሆን የመኪና ቁጥር በማስቆጠር የህዝቡን ስነ ልቦና ለመሸርሸር ሙከራዎች አሉ። መኪናው ሰው ራሱ ሳይኖር ማለት ነው። 100 መኪና መጣ፣ 200 መኪና መጣ በሚል ቅጥፈት ይህን ያህል የሌለውን ነገር የማስቆጠር ነው። በእኛ በኩል ግን 100 የሚምጣ ሺ ምንም ይህን ያህል የሚመጣው ለውጥ የለ። እንቅስቃሴው ግን በደንብ አለ። ምናልባት ከዚህ ጋራ እንደው አዲስ ከተባለም ምንድን ነው የእነሱ የጦር እቅዳቸው ከሞላ ጎደል እጃችን ገብቷል። ምንድን ነው የድሮን ጥቃት ተጠናክሮ ይቀጥላል ነው። ንጹሐንን ማለት የእኛ ሰራዊታችን ሁልጊዜ ዝግጁ ነው፣ ወትሮ ዝግጁነት አለው።
አሁን ምንድን ነው ንጹሐንም ፋኖ ብሎ በተገኘበት አካባቢ የመጨፍጨፍ ፍላጎት የቤተ ክርስቲያን ይሁን ቤተ እምነት ቦታዎች ይሁን እንደዚህ ማህበራዊ ክውን የሚፈጸምባቸው event ኦች ላይ ይሁን ብቻ ባገኘው ቦታ አማራ የሆነውን ሁሉ የመጨፍጨፍ ፍላጎት የድሮን የአየር ጥቃት ለመሰንዘር ዝግጅት እንደጨረሰ ሰምተናል። እሱንም በተግባር ምንጃር አካባቢ አሳይቶናል። ምንጃር ወረዳ ላይ፣ ምንጃር ሸንኮራ ወረዳ ላይ አሳይቶናል። ከዚህ በፊት የእንደዛ አይነት ነገር ነው አዲስ ከተባለው ላለፉት 3 እና 4 ወራት ጋብ ብሎ የነበረው የአየር ጥቃት የንጹሐንን የመጨፍጨፍ መንገድ እሱ ነው ልዩ ከተባለ የሚባለው። በእኛ በኩል ይሄን ያህል የሚመጣው ነገር የለም። በነገር ላይ ሁለተኛውም ጥያቄ ከዚህ አሁን ካልኩ ጋር የሚያያዝ ነው። በተለይ የዚህ የትምህርት ጉዳይ ሲነሳ እኛ ቅድም እንዳልኩ ትምህርትን ይዘጋ ብለን ትምህርትን የመዝጋትን ፍላጎት የለንም፣ አልዘጋንም። ምንድን ነው ግን ያለው ሁኔታ አስቻይ ሁኔታ አይደለም፣ ስጋት አለ ብለን ባለፈው 2 1 2 3 ብለን ቆጥረን አስረድተናል። ለምሳሌ ከሰላምና ደህንነት ጸጥታ አኳያ፣ ሁለተኛው ከባለድርሻዎች ተሳትፎ አንጻር ሁለተኛ ደረጃ፣ በሶስተኛ ደረጃ የምንድን ነው የ school facility የትምህርት ቤቶች የ facility ሁኔታ በሚል በዝርዝር አስቀምጠናል ሶስታችንም። እሱ ነገር ስለሌለ እሱ እስከሚሟላ ነው አንዱ። ሁለተኛው ቅድም እንዳልኩ ከዚሁ ጋር የሚያያዝ ያልኩ ከፍተኛ የሆነ የድሮን ጥቃት ባለፈው ዓመትም ሲፈጸም ነበር። በርካታ የአማራ ፋኖ ሸዋ ዕዝ የሚንቀሳቀስባቸው በሌሎች ግዛቶችም በርካታ የተጠናከረ የድሮን ጥቃት ነበር። የድሮን ጥቃቱ የሚያመዝነው እንዳልኩ በብዛት ትምህርት ተቋማት ላይ ነው። የተማረውን ጠያቂ ትውልድ ማጥፋት ነው የሚፈልገው። አንዱ የኦሮሙማ ፕሮጀክት አንዱ በአማራ ሕዝብ ውስጥ ጠያቂ የሚባል ነገር እንዳይኖርና የእሱ ፈረስ አድርጎ እድሜ ልክ ምንም ወደ ግራ ወደ ቀኝ የለም የማድረግ የመጋለብ ፍላጎት ስለሆነ ትውልዱን የማክሸፍ ነው። ይሄ ምንድን ነው intellectual marginalization የምንለው ማለት ነው። ላለፉት 30 እና 40 ዓመት ሲደረግ የነበረው አሁንም ቀጣይ የሆነው ያ በተለይም ህጻናትን ታዳጊዎችን ፋኖ በሚል የመጨፍጨፍ ከፍተኛ ፍላጎት አለ። እሱ ነው አንዱም ይሄ ቅድም ከትምህርት ክልከላ ትምህርት ባለበት ይቁም ብለን ስንል አንዱ እሱ ነው። ሁለተኛው ከዚህ ጋር የሚያያዘው ነገር የሚጨፈጭፈው የንጹሐንን ታዋቂ ሰዎችን ለአካባቢው ህብረተሰብ እንደ icon የሚታዩ ሰዎችን ጨፍጭፎ በግፍ ትምህርት ተቋማት ላይ ነው የሚቀብረው። እሱንም አሁን አጠናክረው ለመቀጠል ይሄ ነገር ዝግጅቱን ጨርሷል። እንቅስቃሴዎችም አሉ በተለያዩ የክልሉ አካባቢዎች እና ምናልባት ይሄ ነገር ሊሆን እንደሚችል ታሳቢ አድርገን የቅድመ ጥንቃቄ መልዕክት ቅድም አንተም ለማንሳት እንደሞከርከው በ2017 ዓመተ ምህረት ትምህርትን ለማስኬድ የሚያስችል አስቻይ ሁኔታ የለም ብለን ያስቀመጥነው ከዚህ አኳያ ነው። ከፍተኛ የሆነ ስጋት ስላለ ያው እንደምታውቀው ይሄ ስርዓት ቤተክርስቲያንም አይመርጥም፣ መስጊድ አይመርጥም፣ ከእድር ቤት የሚወጣ አይመርጥም፣ ከክርስትና ቤት የሚወጣ አይመርጥም። አማራ የሆነውን ሁሉ መጨፍጨፍ መፍጀት ስለሆነ ነው። አሁንም የዚህ አካል የሆነው ነው እንግዲህ ትምህርት ቤቶችን የማፈራረሱ፣ በ facility ዎችን የመሰባበር፣ ወደ ማገዶ መቀየር፣ የማጥፋት ሂደቱ ከዛ ጋር የተያያዘ ነው እና ይሄ ነገር ተጠናክሮ እንደሚቀጥል እናውቃለን። ከዚሁ ጋር አያይዤ የምነግርህ ሁለተኛው ጥያቄም የተወሰነ ነካክቼዋለሁ መሰለኝ። ያስቀመጥነውን ሁኔታ እኛ ትምህርት ክልከላ ሳይሆን ባለፈው ልብ ስለው እንደሆነ ጋሽ እሱ ባለው የሁኔታ ትንተና ነው ያቀረብነው፣ ምክረ ሀሳብ ነው ያቀረብነው። በአብዛኛው ምናልባት አንዳንዶች ጠቆም የሚደረጉ እንጂ ምክረ ሀሳብ ነው። ይሄ ሊሆን ይችላል ብለን scenario ነው ያስቀመጥነው። ይህን scenario ደግሞ ህዝባችን በተለይም በሁሉም ዛሬ ለማግኘት ሞክሬያለሁ። በጎንደር እና በጎጃም በተለይ ያሉትን የወሎ ጋራ በስልክ መቆራረጥ አልተገናኘንም። በጥሩ ሁኔታ እየሄደ እንደሆነ ነው እየተነጋገርነው። በተለይ ሸዋ ላይ ግን ሙሉ በሙሉ ዓላማውን ያሳካ ድርጊት ተፈጽሟል። በዚህ አጋጣሚ ለሸዋ ህዝብ በተለይም ለደብረ ብርሃን ከተማና አካባቢው ማህበረሰብ ላቅ ያለ ምስጋና በዚህ አጋጣሚ በድርጅታችን ስም ማቅረብ ፈልጋለሁ። ምክረ ሀሳቡ ሙሉ በሙሉ ተቀብለውታል። ህዝባችን ተቀብሏል። በኩራት በጀግንነት የሚመጣ ነገር የሚምጣ ካለ ብሎ በዛሬው ቀን ሙሉውን ተግባራዊ አድርጓል ማለት ነው። ስለዚህ ምንድነው የሆነው? ባለፈው ባስተላለፍነው መሰረት ሰኞ ዕለት የተወሰኑ ትምህርት ተቋማት ክልከላውን ተግባራዊ ያደረጉ ይህንን አስቻይ ሁኔታ አይደለም የሚለውን ትናንትና ጨመሩበት። ዛሬ ሙሉ በሙሉ ደብረ ብርሃን ከተማ በጣም ይገርማል። ደብረ ብርሃን ከተማ ላይ አንድም ትምህርት ቤት ወደ 100 ምናምን የግልና የመንግስት ትምህርት ቤቶች አሉ። ወደ 140 አካባቢ 150 140 የሚጠጉ ሙሉ በሙሉ አንደኛ ደረጃም ሁለተኛ ደረጃም ቅድመ መደበኛም ባሉ የቅድመ አንደኛ ደረጃ ማለት ነው የኬጂዎቹ ማለት ነው ጋሽ ባለው ሙሉ በሙሉ ዘግተው ትምህርት ቤቶቹን አስቀርተዋል። ይሄን የዘጋው ትምህርት ቤቱ በራሱ ሳይሆን ማህበረሰቡ ነው። ይሄንን የተቀበለው ምክረ ሀሳቡን ተቀብሎ ነው።
ምክረ ሀሳቡ የሰጥነውን የእኛን የልጆቹን ምክረ ሀሳብ በደንብ ተገንዝቦ ትምህርት ቤቶቹ ልጆቹን ባለመላክ እቀባ በማድረግ ዛሬ ይሄንን በተግባር አሳይቶናል። በጣም በእኛም በኩል በነገራችን ላይ ደስታችን ወደር የለውም። እርግጥ ነው የሸዋ ሕዝብ ብልህ ነው እንደምታይ፣ የአማራ ሕዝብ ብልህ ነው። ዝቅ ሲልም የሸዋ ሕዝብ፣ ሸዋ ክፍለ ሀገር የሚኖር ሕዝብ ብልህ ነው፣ ያውቀዋል። ማን እንደሚጠቅመው ማን እንደሚጎዳው በደንብ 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 ጠንቅቆ ያውቀዋል። እንግዲህ የሸዋ ሕዝብ ምንድን ነው ዲቃላው እና ምንድን ነው እንደምን አላውቅም። እንዲህ አይነት በፖለቲካ ዲቃላ ተዳቅሎ የመጣ አስተሳሰብ ያላቸውን እነ ኤልያስ አበበ የሚመሩትን የብልጽግና ፓርቲን አልፈልግም በማለት፣ እነ ሰለሞን ጌታቸው የሚመሩትን የብልጽግና መዋቅር አንድ ያልከኝን አልሰማም በማለት፣ ልጆቼ ያሉትን እነ ኢንጂነር ደሳለኝ ያሉትን ያስቀመጡትን የፋኖ ኃይሎች ያስቀመጡትን ነው ተግባራዊ የማደርገው በማለት ሙሉ በሙሉ ትእዛዛችን ተቀብሎ ተግባራዊ አድርጓል። ይሄ በሆነ በሰዓታት ባልሞላ ልዩነት ውስጥ አሁን ደብረ ብርሃን በእኔ እናንተ በምናወራበት ሰዓት በመቶ የሚቆጠሩ መምህራንን እያሳደዱ ነው፣ እያሰሩ ነው። በርካታ መምህራን ታስረዋል። በርካታ ትምህርት ቤት ርዕሳነ መምህራን፣ ሱፐርቫይዘሮች ታስረዋል። አሁን በዚህ ሰዓት በቁጥጥር ስር የዋሉበት ሁኔታ ነው ያለው። በስርዓቱ ከፍተኛ አመራሮች በኩልም አሁን አጼ ዘርዓ ያዕቆብ ትምህርት ቤት ስብሰባ በመጥራት የማስፈራራት የማሰር ነገር ሙከራ እየተደረገ ነው። ህዝቡ ግን ያለምንም ማወላዳት ከኛ ከልጆቹ ከሀቀኞቹ ጎን በመቆም የዚህን ስርዓት አከርካሪ በመስበር ከጎናችን መቆሙን አሳይቶናል። በእኛ በኩል እጅግ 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 ደስታ ተሰምቶናል። ይህንን አጠናክሮ እንዲቀጥል የሚል ነገር ነው ያለኝ። መጨረሻ ላይ ሀሳብ ከሰጠኝ የቀጣይ ምክድ ሀሳብ ለመስጠት እችላለሁ። ጋሽ ስባለው ይሄን ነው ማለት የምችለው።
በጣም በጣም ዶክተር አብደላ በጣም ጥሩ አድርገህ ነው የገለጽክልን። ተመልካቾቻችንም በቀላሉ ይገባቸዋል እያንዳንዱ ነገር ብዬ አስባለሁኝ እና በጣም ጥሩ ነው። በተለይ አገዛዙ አንደኛ መምህራን ምንም ማድረግ የሚችሉበት ነገር አይደለም። መምህራንን አታስተምሩ እንዲህ አታርጉ አላላችሁም። ያለውን ሁኔታ የጦርነት ሰዓት ነው። ተማሪዎች እንዳይጎዱ፣ ህፃናት እንዳይጎዱ በማሰብ ያለውን እንዳላችሁት ለቤተሰብ እንትን አድርጋችኋል፣ አቅርባችኋል። ቤተሰብ ሁሉ ጉዳዩን እንዲገመግመው እንዲያየው ነው። መምህራን መታሰራቸው ከአማራ ጠልነት ነው እንጂ መምህራን ምን ያርጉ? መምህራን ምንም ሊፈጥሩ አይችሉም። ህዝቡ ልጆቹን ወደ ትምህርት ቤት የማይልክበት ሰላም የለም። የጦርነት ቀጠና ነው። በጦርነት ቀጠና ውስጥ ልጆችን አልክም፣ እየጨፈጨፋችሁ ነው በቡድን ነው እኮ፣ ሌላ ነገር እኮ አይደለም። እና ይሄንን ነገር በእውነቱ ያው እንግዲህ እንደጠቀስከው አማራን በየቦታው ላይ ከክርስትናውም ከመስጊዱም ከቤተ ክርስቲያንም ሲወጣ መጨፍጨፍ ነው። ማንኛውንም ነገር አልፎ ሲሄድም ያገኘውን አማራ የሚገል ኦሮሙማ ሰራዊት ነው ያለው እና በዚያ መሰረት መምህራን ምንም ሊያደርጉ የሚችሉት ነገር አይደለም። ግን እኔ በእኔ በኩል ጥያቄዎች ሁለቱንም ስለመለስካቸው አጠቃላዩን ግን የምትጠቁመው የምታስተላልፈው ነገር ካለ በሱ ላይ እናተኩር።
አመሰግናለሁ ጋሽ ሱባለው። ያው ነጥቦቹ ላይ ብዙ አልደረስባቸውም፣ ከሞላ ጎደል የጠቀስኳቸው ይመስለኛል። እንደም እንዳልከው የቀጣዮቹን ላይ ብቻ ማሳሰቢያ ሰጥቼ ልለፍ። እንግዲህ ሸዋ ላይ ቀረ የምትባለዋ እንደምታስታውሰው ደብረ ብርሃን ከተማ ነች። ደብረ ብርሃን የሸዋ ኮማንድ ፖስት መምሪያ መቀመጫ ነች። የደብረ ብርሃን ከተማ አስተዳደር መቀመጫ ነች። የአምስት ክፍለ ከተሞች መቀመጫ ነች። የሰሜን ሸዋ ዞን አስተዳደር መቀመጫ ነች። የባሶና ወራና ወረዳ መቀመጫ ነች። የአንጎለላና ጣና ወረዳ መቀመጫ ነች። ይሄን ሁሉ ወታደር፣ ይሄን ሁሉ ሰራዊት፣ ይሄን ሁሉ አድማ ብተና መከላከያ ብሎ የሚጠራውን የፖሊሱን ሚሊሻውን በመጣስ ህዝባችን እምብኝ ብሎ የእኛን ትዕዛዝ ተቀብሏል። በእውነት ደግሜ አሁንም ማመስገን ነው የምፈልገው። በቃ ይሄ ነው እኛ ብለናል። ህዝባችን ጋር በደንብ መግባባት ችለናል። በጥሻ መግባባት ደረጃ ላይ እየደረስን ነው እስከ ማለት ደርሰናል። ይህንን ሁሉ ተግባራዊ አድርጎልን በጣም ደስ ብሎናል። በቀጣይም ግን እንዳልኩ ቅድም ይሄ የቋጠረ ሰዓት ትውልዱን በድሮን በከባድ መሳሪያ መጨፍጨፍ ነው የሚፈልግ። ሊጨፈጭፍ በጣም በጣም ዝግጅቱን ጨርሷል። ይሄ ምንም እጃችን ላይ የገባ የእነሱ እቅዳቸው ነው፣ የኦሮሙማው እቅድ ነው። አማራ የሆነ ሁሉ የሚገደልበት ስርዓት እንደሆነ በደንብ በደንብ ተረድተናል። ስለዚህ በቀጣይም አሁንም ማህበረሰቡ ይሄንን ነገር ታሳቢ በማድረግ ልጆቹን በማቀብ ልጆቹን በመያዝ ይሄንን ስርዓት መፋለም ያስፈልጋል። ልጆቼን አልሰጥም ማለት ነው ስላለበት። ሁለተኛ ለእነሱ የሚሰሙ ካሉ ምናልባት በእርግጥ እነሱ ያው የደናቁርት ስብስብ ናቸው። መምህራን ርዕሰ መምህራን አይደሉም ትምህርት ቤት የገቡት፣ በግልጽ እንንገራቸው።
የዘጋው ማህበረሰቡ ነው። እኛ የሰጠነው ምክረ ሀሳብ ተቀብሎ ወላጁ ተግባራዊ ባለማድረግ የወሰን ህዝቡ ነው። መጨፍጨፍ ካለባችሁ እንግዲህ አቅሙ ካላችሁ ይህን ህዝብ 70 ሚሊዮን 60 ሚሊዮን የሚሆን አማራ ጨፍጭፉ። ከዛ ውጭ ግን ህዝቡ ላይ ምንም ማድረግ አያስችልም። ሸዋ ላይ እያንዳንዱ ወረዳ ላይ ከኛ ትዕዛዝ ውጭ የሚወጣ የአማራ ህዝብ የለም። ዛሬ በልጆቹ እየኮራ ነው። ዛሬ ልጆቹን ትዕዛዝ የሚሰጡትን መመሪያ እየተቀበለ ነው ያለው እንጂ መካሻ አለማየሁ or ኤልያስ አበበ or የሆነ አካል የሚሰጠውን መመሪያ እየተቀበለ አይደለም። የሚኮራው በልጆቹ ነው። ስለዚህ በቀጣይም በርቱ፣ ህዝባችን ይበርታልን፣ ይጠንክር፣ እንጠንክር። ይህን ስርዓት እንደዚሁ አንገዳግደን ደፍተን የምንጥልበት ጊዜ ሩቅ አይሆንም የሚል መልዕክት ነው ያለኝ። አመሰግናለሁ።
በጣም በጣም አመሰግናለሁኝ ዶክተር አብደላ። አንዲት ነገር ብጨምር ደስ ይለኛል። አማራ ሆነው በየትኛውም ቦታ ላይ ከወራሪ ለምሳሌ ጀነራሎች የተመደቡ ጀነራሎች አሉ፣ አማሮች ናቸው። የወጡበትን ህዝብ ለማስጨፍጨፍ ጦር ሲያዘምቱ እጅግ እጅግ ታሪክ ይቅር የማይላቸው ናቸው። ለነዚህና እዛም እና አሁን የጠራሃቸው ሰዎች አሉ፣ እነ ሰለሞን ጌታነህ፣ መካሻ አለማየሁ እንደዚህ የመሳሰሉት እነዚህ ሰዎች መቼ ነው ወደ አማራነት ሊመለሱ የሚችሉ የሚለው እንዴት በአንዳነት በሙሉ ቤተሰባቸውንም ዘራቸውንም በባንዳነት አሰልፈው ታሪክ ራሱ የሚያበላሽ መሆኑ የሚገባቸው መቼ ነው? እና ምን ስራ እየሰራችሁ ነው? መልእክት ትልኩባቸዋላችሁ ወይ? እዛ አካባቢ ላሉት የአገዛዙን ዓላማ ለማስፈጸም የሚንቀሳቀሱትን እንደው የምትልኩላቸው ነገር አለ ወይ? ከሚዲያው ባሻገር ረፉ ብላችሁ መልእክት በቤተሰቦቻቸውም በሽማግሌም ረፉ ከወገናችሁ ጋር ሁኑ ብላችሁ ልካችሁ ታውቃላችሁ ወይ? እንደው ይችን ሳልጠይቅ አላልፍም ብዬ ነው።
መልካም ጋሽ ሱባለው፣ እንግዲህ ዛሬ በነበረውም ሁነት ላይ በጣም በሚያሳዝንና በሚገርም ሁኔታ ራሱን መከላከያ ብሎ ከሚጠራው በላይ መምህራንን ያስተማሯቸው ሲገፈታትሩ፣ ሲጎትቱ፣ ሲያንቋሽሹ፣ ሲተፉባቸው የነበሩት በአብዛኛው ሚሊሻ የሚባሉት የኛው እዚሁ ከተማ ውስጥ የተማሩ እዛው የኖሩ አብሮ የሚኖሩ ሰዎች ናቸው። በጣም ያሳዝናል። አድማ ብተናዎች ናቸው፣ ህዝባዊ ፖሊስ ናቸው። ከዚህ ከኦሮሙማ ከሚባለው መከላከያ በላይ የአማራን ህዝብ አሁን በጠላት እንደፈርጀው እያንገላቱና እያሰቃዩ ያሉት እዚሁ ከአማራው አብራክ የወጡ ባንዳ ሚሊሻ፣ ባንዳ አድማ ብተና፣ ባንዳ የሆኑ ፖሊሶች ናቸው እና አሁንም ቢሆን እነሱ ጋር መነጋገርና መግባባት መቼም ከባድ ነው። ምናልባት ግን በቤተሰቦቻቸው እዛ በሚሆኑ በተወለዱበት አካባቢ ማህበረሰብ ዘንድ እንዲህ አይነት ነገር ቀበሌዎችንም እያደራጀን ስለነበረ ሰሞኑን ይህን መልዕክት ለእነሱ ነግረናል። እንደማይጠቅም አብሮ ከዚህ በኋላ መቀጠል መዝለቅ እንደማይቻልና የስርዓቱ የመጨረሻ ጫፍ ላይ በመሆኑ እነኚህ ሰዎች ይችን የባከነች ጊዜ ተጠቅመው ወደ ራሳቸው ይመለሱ የሚል መልዕክት ስናስተላልፍ ከርመናል። አሁንም እነኚህን ጀነራሎቹንም በተመሳሳይ እንግዲህ እንደምናየው አሁን ሰሞኑን በአማራ ክልል ተመድበው በተለያዩ አማራ አካባቢዎች የመጨረሻ ብለው እነሱ የሚሉት ነገሩ መጨረሻ የለው መጀመሪያ መጨረሻ የሌለው በጣም ባሮ የጠፋ ነገር ነው። እንዲመሩ የተሰጡት እንዲህ ከአማራ ማህፀን የወጡ የአማራ ብራክ የወጡ ግን ደግሞ የአማራን ለማጥፋት በገንዘብ የተገዙ ወዳደሮች ናቸው። ለእነሱም እንግዲህ በተለያየ platform ያው መልዕክት ከማሳላለፍ የዘለለ ምንም ማድረግ አይቻል። ግን ደግሞ እነሱ ለዚህ ምንም መልስ የሚሰጡም አይደሉም። ያው በባንዳነታቸው የቆረቡ ሲሆኑ ከስርዓቱ ጋር አብረው ከመቀበል የዘለለ ሌላ ዕድል ይኖራቸዋል ብለን አናስብም ለማለት የሚችለው ማለት ነው።
በጣም በጣም አመሰግናለሁ ዶክተር አብደላ እንድሪስ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ፣ በእጅጉ ነው የማመሰግንህ። በርቱ።
እሺ፣ ሰላም ነው።
ተመልካቾቻችን ከዶክተር አብደላ ጋር ያደረግኩትን ቃለ ምልልስ ዘግቼ ወደ ማዘጋጀት ከገባው በኋላ እንደገና ሌላ አዲስ ዜና በመስማቴ መልሼ ደውዬ ነበረ። ዶክተር አብደላ መስመር ላይ ነው። ዶክተር አብደላ ምንድን ነው አዲሱ? ከዘጋን በኋላ አዲስ ዜና እንትን ብላችኋል እናንተ ጋር አለ። ስለ እሱ ልታገልጽልን ትችላለህ?
አመሰግናለሁ። አዎ እንግዲህ ቅድም ከተነጋገርን በኋላ የተፈጠረ አስደሳች የሚመስል ዜና አለ። እሱም ምንድን ነው? በአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊት አውራሪ አስማረ ዳኜ ብርጌድ አማካኝነት የተፈጸመ ጀብዱ ነው። እሱም የሆነው ምንድን ነው? ጠላት ስንል እንደነበረው በተለያየ ሁኔታ በተለያየ መንገድ የአማራ ፋኖ ሸዋ ዕዝን ላለፉት 6 ወራት ለማዳከም ከፍተኛ ጥረት አድርጎ ነበረ።
መሪውን በመያዝ በማፈን አመራሮችን በተለያየ መንገድ በማዋከብ ሙከራ አድርጎ ነበር። እሱ አልተሳካም። የዛ አካል የሆነው እንግዲህ በዛሬው ዕለት ምንድን ነው የሆነው? መነሻውን ከአሳግርት ወረዳ ጊናገር ከተማ በማድረግ የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ፊታውራሪ አስማረ ዳኘ ብርጌድ የተወሰኑ ሻለቆች ውይይት ያደረጉ ነበር። የስራ መመሪያ ለመቀበል የተወሰነ ውይይት ለማድረግ በተቀመጡበት በባንዳና ተላላኪዎች አማካኝነት መረጃ ይደርሰውና ወደ ቦታው ያቀናል ማለት ነው። እና ይሄ ምንድን ነው? ቅደሽ ወይም አሳግርት የምትባል ከተማ እሷ አቅራቢያ ይህን ሰራዊት ለማፈን በሚንቀሳቀስበት ጊዜ በወገን ደግሞ በወገን በኩል የተጠናና በጣም ወትሮ ዝግጁነት ስለነበር፣ እነሱም ቀድመው ዝግጅት ስለነበር ያንን አፍናለሁ ብሎ ሲመጣ እዛ ቦታ ላይ ሳይደርስ ገና የተወሰኑ ርቀት እንደቀረው ነው ደፈጣ በመጣል ደባቂ ኃይል የወራሪው ኃይል በደንብ ነው የተቀጠቀጠው። በርካታ ሰብአዊና ቁሳዊ ኪሳራ ነው ያስተናገደው። በዛሬው ዕለት እንግዲህ ሁለተኛው ድል መሆኑ ነው ማለት ነው። ቀደም ሲል ቅድም አንተ እንዳልከው የፖለቲካ ድሎች አሉ፣ የፖለቲካ ኦፕሬሽኖች አሉ። ይሄኛው ደግሞ ወታደራዊ ኦፕሬሽን ጎን ለጎን የተገኘ በመሆኑ በእኛ በኩል በጣም ደስ ብሎናል። ምክንያቱም የምናካሂደው ፖለቲካዊ ትጥቅ ትግል ነው። በዚህኛው ወገን የፖለቲካ ኦፕሬሽኖች ይሰራሉ፣ በዚህኛው ደግሞ ወታደራዊ militant የሆነ ኦፕሬሽን አለ። ስለዚህ የዛሬው ጥምር ድል ነው፣ ጥምር ኦፕሬሽን ነው፣ የተሳካ ነበር ብለን ነው እኛ የወሰድነው። ጋሽ ባለው በጣም ከፍተኛ ድል የተመዘገበበትና በእኛም በኩል ትልቅ መነቃቃትና ደስታ ስሜት የፈጸመ ያገኘንበት ነው።
በጣም በጣም አመሰግናለሁ። በእውነቱ የአማራ ፋኖ አጠቃላይ እየወሰደ ያለው በእውነቱ ጠንካራ ምት በየቦታው እጅግ የሚያስደስት ነውና እናንተም በዛሬው ዕለት ያደረጋችሁት ይሄንኑ ነው። በርቱልን፣ መልሰን እንገናኛለን።
አመሰግናለሁ ጋሽ ቶራ።
እሺ።
ባለወርቅ ዙፋን አፄ ነጭ ለባሽ ንጉሥ ነው አባቴ፣ አማራው ንጉሥ ነው አባቴ። ተጠርተን ነው እንጂ ጠብ እንደ ጠዲቅ ታጥቀን የገጠምነው ሊቅ እስከ ደቂቅ ሽጦ በሸመተ የበሬውን ቀንጃ ማንም አያስፈታው የፋኖን ጠመንጃ። አንድ እኩል ካልሆነ የአንድ አገር ችሎቱ ክንድ ላይ ብቻ ነው ያለ መድኃኒቱ። ልሙትላት ለሰንደቋ አንድ ኢትዮጵያ ምን አለኝና ነው ከሷ ወዲያ። አልማይስት የፋኖ ጥይት ሲተኩሰው ሲደረማምሰው ምሽጉን ሲያፈርሰው በምድር ታንክ በሰማይ ጀት ቢደባለቅ አንድ የገጥማን መስሎኝ ወዴት ልንላቀቅ ወይ ንቅንቅ